ሹመትና ሽልማቱን በተመለከተ ተረኝነትና ዘረኝነት የተጫነው ነው የሚሉ ሀሳቦች ይሰነዘራሉና ምን ይላሉ ለሚል ጥያቄም ጄኔራል አበባው ይህንን ምላሽ ሰጥተዋል።
ብሔራዊ ተዋጽኦ መጠበቅ አለበት ሲባል ምን ማለት ነው? ወደ ሰራዊት የሚገባው ቁጥር በህዝቦች population መሆን አለበት ነው።
የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው የመከላከያ ሰራዊቱ ግንባታ ህብረ ብሔራዊነትን በጠበቀ መንገድ የሚከናወን መሆኑን ባነሱበት ንግግራቸው የማመጣጠን ስራው ግን በምልመላ ጊዜ የሚሰራ ነው ብለዋል።
ገና ከምልምል ሲመጣ ማለት ነው። አንድ ጊዜ ጸጉሩን ላጭቶ ዩኒፎርም ከለበሰ በኋላ ግን አንድና አንድ ችሎታው ብቻ ነው። በችሎታው በብቃቱ ነው የሚሄደው።
ሌላ ጥያቄ ለምክትል ኢታማዦር ሹም ጀነራል አበባው፣ ለምንድን ነው መከላከያ ሰራዊት ወደ ትግራይ ክልል ዘልቆ መግባት ያልቻለው?
ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። አሁን እንደ አተረጓጎም ሊሆን ይችላል፣ ግን ትክክለኛው ነገር ምንድን ነው? ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ እንደዚህ ቅማንት ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። ሀሳቡን ይሽጥ።
ምክትል ኢታማዦር ሹሙ የመከላከያ ሰራዊቱ ያላለቀውን ግዳጅ ለመወጣት በአስተማማኝ ብቃትና በተሟላ ዝግጅት ላይ እንደሚገኝም አረጋግጠዋል።